አደር ማሳ ከምናመጣ ይልቅ በኮምፖስት መልኩ እየተብላላ እየተብላላ ጥላ ስላቆይተው ከመዘራቱ በፊት ከእርሻው ጋር እንዲዋሃድ ቢሆን በጣም ተመራጭ ያ ነው፣ የሚመረጠው ያ ነው። ነገር ግን እኛ ይሄን ሙከራ ስንሰራ 1 ሜትር ካሬ መሬት በፈሳሽ bioslurry ግማሽ ሊትር፣ ትኩስ ከሆነ ግማሽ ሊትር፣ በዛ ስሌት ነው። በ1 ሜትር ካሬ ግማሽ ሊትር bioslurry አድርገን ግማሽ ውሃ አድርገን ቀላቅለን የሰራነው። ምክንያቱም ትኩስ ስለሆነ ማለት ነው። የቀዘቀዘ ከሆነ ግን ያችን ማድረግ እንትን እንላለን። እነዚህን ሙከራ እንትን ስንል እንግዲህ ከዛችኛዋ 10 በ6 10 በ6 የሆኑ ሶስት መሬቶችን ከፈል። 10 በ6 10 በ6 የሆኑ ሶስት መሬቶችን በአምስት አርሶ አደሮች ላይ አንድ አካባቢ አይደለም እንትን ያልናቸው። ምክንያቱም የአፈሩ ሁኔታ፣ የቶፖግራፊ ሁኔታ፣ ብዙ ነገሮች የሆነ factor ሊኖራቸው ስለሚችል የተለያየ ጎጥ ላይ ነው ያደረግናቸው። ምክንያቱም የዚህን እንትን በ confidence መናገር እንድንችል ብዬ ነው። አንድ አካባቢ ላይ የመሬት ሁኔታም የለምነት ሁኔታ ሊታወቅ ስለማይችል፣ ስለዚህ 10 በ6 10 በ6 የሚሆኑ ሶስት plot ኦችን ከፈል፣ level የሆኑትን ከፈል። ከከፈልን በኋላ BH 666 በቆሎ ነው ይሄ። ይሄ ወደዚህ የምታዩት ጽሁፉን ስላያችሁት ነው። እንግዲህ ይሄ በባዶ bioslurry የተሰራ ነው። ምልክቱ አለች ታሳይልኛለህ። ግብርና ባለሙያዎች ጋር ነው እዚህ ያሰራ ናቸው። ምክንያቱም እያንዳንዷን ነገር ሁሌ እንከታተላታለን። ስለዚህ እዚህ ጋር የምታዩት ታፔላ መጀመሪያ ቀን የተከላ ስድስት የሆነ በባዶ bioslurry ብቻ የተዘራ ነው። ምንም ነገር ሳይጨመርበት ማለት ነው። በባዶ bioslurry ብቻ ከዛኛው ማለት ነው። ያደር ሲዘሩ አንድ ቀን የተዘሩ። ከዚህ ደግሞ አለን እዛ ጋር ሂድና ከዚህ ወደዚህ ደግሞ ከዚህ እኔ ካለሁባት ወደዛ ደግሞ ከእንጨቷ ማለት ነው። ከዚህ በ bioslurry እና በማዳበሪያ ሁለቱን mix አድርገን ማለት ነው። ግማሽ ግማሽ አድርገን እዚህ ጋር የተጠቀምነውን ግማሽ አድርገን ከዚህ እዚያ ድረስ ያለችትን ዘራን። ወደ መጨረሻ አካባቢ ደግሞ artificial fertilizer፣ ይሄ ሰው ሰራሽ የሚባለውን ሞከርን፣ ሶስቱም ማለት ነው። ሲዘሩ አንድ ቀን ነው፣ ሲኮተኮቱ አንድ ቀን ነው፣ ሲታረሙ አንድ ቀን ነው። ሁሉን ነገር ስንሰራ በአንድ ቀን ነው። አርሶ አደር ጋር ስንዘራ አርሶ አደሮችን አሁን ይህን ተግባር በቀጣይ ዓመት በሰፊው መስራት ስላሰብ የልምድ ልውውጥ በወረዳ ደረጃ አድርገናል። ሁሉም ባዮጋዝ የሰሩ አርሶ አደሮችን አመጣን። ታፔላውን ምናምን እንትን ብለን ሊያምኑን አልቻሉም አርሶ አደሮች። እኔም ራሱ ላምን አልችልም ነበረ መጀመሪያ። ግን አቶ አዲሱ ስላለ ሌሎችንም እየተከታተልን አብረን ቆመን ያዘራ ነው። መጀመሪያ ላይ ግን የነበረው እንትን ምንድን ነው? እኛ በጣም ተሳቀን ነበረ። መጀመሪያ አካባቢ ምዕራብ ጎጃም ካላችሁ አንድ ጊዜ ልምድ ልውውጥ መጣችሁ ስለነበረ በጣም ቢጫ ሆኖ ነበረ ታችኛው አርሶ አደር ላይ አይታችሁት ማለት ነው። መጀመሪያ ሌላው ግን በጣም green ይሆንና ያድጋል። ያ የሚሆንበት ምክንያት ምንድነው? የሰው ሰራሽ ማዳበሪያው ቶሎ ለተክሉ ምግብ ይሰጠዋል፣ ቶሎ ማለት ነው። እንደ ግሉኮስ ቶሎ ይደርስለታል። Bioslurry ው ግን አፈሩን አድኖ ነው። ከዛ በኋላ ነው ወደ nutrient ኡ ወደ ተክሉ የሚመጣ። ከዛ በኋላ ይሄ green ይሆናል። አሁን stand ኡን ተመሳሳይ stand አለው። Green ነቱን እዩት፣ የአገዳውን መወፈር እዩት። ወጣ ገባነት የለውም። እንደገና ደግሞ በተባይ ነገርም የተበላ አይደለም። ተግባር የሰራ ነው በሌማንነታችን ነው። የውሃ ሰው ነው የሰራው እውነት ለመናገር ማለት ነው። ቀበሌ ላይ ያሉ ግብርኖች አግዘውናል። ከዛ ውጭ ጠና ሲሄድ ሁሉንም መጥቶ ተሰናብቷቸው ነው ነገ ሊሄድ ይሄድ እያንዳንዷን ነገር ማለት ነው። ስለዚህ ይህን failure ኡን ለማወቅ ማለት ነው። ሁሉም effective ሆነዋል። እንደዚህ ውጤታማ ሲሆኑና stand ኡን ስናይ ውጤቱ ገና የሚመዘን ሆኖ
መብራት ኃይልና ለማብሰያ በሚል ነበር እኛ ትምህርቱን የወሰድነው። አሁን ግን አንድ ያው የዞን መምሪያው እንትን በማመቻቸት ይሄ የአሰልጣኝ አንድ አሰልጣኝ እንትን ብሎ እኛን ባለሙያዎችንና እነዚህን አርሶ አደሮች ወስደን ስልጠና ከሰጠን በኋላ በዛ መሰረት መጥተን ይችን ቦታ መረጥን። ይሄ ቦታ ስንመርጠው ተመሳሳይ የአፈር ለምነት ያላቸውን እና ተመሳሳይ slope ያለውን መሬት መረጥነው። ስለዚህ እንደ ሙከራ ብለን ይህንን 6 በ10 6 በ10 የሆነች መሬት 3 4 5 አውጥተን ይችን ማዕዘኗን አውጥተን ታዘጋጀን በኋላ የበቆሎ ዘሮችን ያው አሰባሰብንና ወደ ዘር ስንገባ እንግዲህ እዚህ ጋር የበቆሎ የኛ እንደ ግብርና የሚመከር ምክረ ሀሳብ አለ እዚህ ጋር አዘራር ማለት ነው። ያንን ምክረ ሀሳቡን ሳንጥስ እንደኛ ወረዳ ወይም እንደ ማንኛውም ይሄ BH 661 የሚባል የበቆሎ ዝርያ ነው። እንደ ትላልቅ በቆሎ ዝርያዎች 80 በ45 ነው የሚል recommendation ኑ የሚጣል።
የተለያዩ ነገሮችን የመስራት ስራ ሰራን። ከዛ በኋላ የአርሶ አደር መሬት ነው የምትጠቀሙ። የአርሶ አደር መሬት ስለማያውቀው fail ቢያደርግበት አስቡት። ምንም ካሳ አንከፍለውም፣ ምንም ነገር አናደርግም። አርሶ አደሩን ማሳመን ደግሞ ሌላው ስራ ነው የሚሆነው። At the same time ከባዱ የነበረው እዚህ ጋር ሞክረነው fail ቢያደርግ ከዛ በኋላ ስለ bioslurry ስንዘምር የነበረው ነገር በየአዳራሹ ሌላም ደግሞ እንከን ይገጥመዋል። So ምን ማድረግ አለብን የሚለው ሌላ ምጥ ነው የነበረው እንደገና። ከዛ በኋላ ብዙ ስራዎቻችን እንጀምራቸውና በሆይ ሆይታ የክትትል ማነስ እና በጣም ጥብቅ ክትትል ስለሚጎላቸው fail ያደረጉና ተረስተው የሚቀሩበት አለ። ስለዚህ እሱም እንዳይከሰት እንዴት እንከታተለው የሚለውን system design የማድረጉም ስራ I think ሌላው ስራ ነው የነበረው። በዛ መሰረት እውነት ለመናገር ይህንን ስራ በዚህ መንገድ ስንጀምረው ቅድም አስተዳዳሪው እንዳለው ዞናችን በሰብል ልማቱ በጣም ትልቅ ሰብል አምራች ዞን ነው እና ብዙ ጊዜ ሲነገረን እኔም ስሰማው ዝም ብዬ እንዴ አርሶ አደሩን ቢያንስ በቆሎና ማሽላ ላይ የሚዘራውን ማዳበሪያ ማዳን ብንችል ምን ያህል ገንዘብ አርሶ አደሩ ኪስ በተጨባጭ እንጨምራለን። አርሶ አደር ማዳበሪያን ከውጭ ማገጋዝ መግዛት ዶላሩ ምኑ አስቡትና ግን አርሶ አደሩ ጋር minimum አንድ በቆሎ እንኳን 1 ሄክታር የሚዘራ ቢሆን ወደ አራት ማለት ወደ 2 ኩንታል ማዳበሪያ ወይም እንደዛ ቢጠቀም ባለፈው ስንሰራው ወደ 4,000 ብር ነው አርሶ አደሩን ኪሱ ማስገባት የቻልነው። ይሄ ትልቅ ሀብት ነው basically። So ምናልባትም ላለፉት 6 ዓመታት 7 ዓመታት የሰራናቸው የባዮጋዝ plant ኦች በቁጥር ስናያቸው በጣም ትንሽ ናቸው። ለመብራት እያልን ነው የምንሰራው የነበር፣ አጥብቀን ስላልያዝነው። ስለዚህ እንትናችንን እንቀይር እና አርሶ አደሩ ጋር እንድረስ፣ የአርሶ አደሩን ዋነኛ ችግር ፈልፍለን እናውቅ እንወቅ ብለን ነው ወደዚህ የመጣ ነውና በዛ መንገድ ሙያተኞቹ እንዳሉት የሰራነው ስራ ነው። ምናልባት እንግዲህ ይሄን ስንሰራ የጎደሉ ነገሮች ብዙ ናቸው። አንደኛ የምንጨምረው የ bioslurry በፍሳሽ መንገድ የ bioslurry የሚለውን አንዳንድ ጊዜ የአትክልት ሾርባ ቢባል የተሻለ ነው ይላሉ እና እንደዚህ ስለምንጨምረው መጠኑ ምን ያህል ለሁሉም እኩል ይደርሳል የሚለው ሌላ ጥያቄ ነው የነበረው። ሁለተኛ ነገር አፈሩ መጀመሪያ scientifically research based መሆን ነበረበት። አፈሩ ምን ያህል ናይትሮጅን አለው፣ ምን ያህል ፎስፈረስ አለው፣ ምን ያህል ሰልፈር አለው የሚለው እሱን ለመሙላት ስለሆነ የምትሄደው እነዚህ እነዚህ ጉድለት አላቸው። Similarly በልበ ብርሃን የሰራ ነው በመሆኑ ምን ይጎለዋል? Control የለውም። ይሄ በ bioslurry ነው የሰራ ነው። ይሄኛው ሁለቱ ቅልቅል ነው የሰራ ነው። ያኛው እዛ ላይ ደግሞ የፋብሪካ ማዳበሪያ ነው። Control ማለት ያለ ማዳበሪያ ምንም ነገር ሳይኖረው ዝም ብሎ መቀመጥ ነበረበት። እሱ እንግዲህ እውቀት ስለሚጎልህ I think ሌሎችም ነገሮች የሚጎዳድሉ ይኖራሉ። ለማንኛውም እኛ በዚህ መንገድ እዚህ አድርሰነዋል። አሁን ያሰብነው እና ለእናንተ የሚጠቅመው ነገር ብዬ የማስብ አንደኛ ይሄንን ማየታችሁ እና በዚህ መንገድ ማየታችሁ ምንድን ጥርጣሬ ነበረን፣ በኋላ ታነሱታላችሁ እናንተ። ይሄኛው ለደጁ ጥግ ነው አይደል? የእኛ እናቶች ደግሞ ጥራጊውን ወይም የሆነ ነገር ከቤት አንስተው ወደ ውጭ መወርወር ይወዳሉ። እሱን ነገር አንስተን በጣም discuss አድርገናል። የግብርና senior expert ኦች፣ ዩኒቨርሲቲ ሰዎች ባሉበት እና ሰውየው በኋላ ይነግረናል። በዛ መንገድም ያ እንትን እንደማያደርግበት እና ሌሎችን ምክንያቶች በሙሉ አውርተናቸው አሁን እርግጠኛ ነኝ እዚህ ደርሷል። ስታዩት ያረገዘ ነው የሚመስለው ዝም ብዬ ሳየው እኔ እና የሚያማልል ነገር ነው፣ ግን የሚጎለው ነገር አለ። ለእናንተ እንደ መነሻ ወይም ደግሞ የስራ መነሻ ሆኖ ያገለግል ይሆን የሚል ሀሳብ አለኝ። ግን እኛ ከሚጎለን ነገር በቀጣይም መጨረሻውን በፍሬ ደረጃም ብቻዋን ነው፣ በፍሬ ደረጃ ገና ሰፊ ስራ አላት። ከሰራናት በኋላ በጋራ ሆነን discuss እናደርግና ለቀጣይ ለምትሰሩ ሰዎች የተሻለ መነሻ ሆኖ ሊያገለግል ይሆናል የሚል ሀሳብ ነው ያለን። በእኛ case አንድ ነገር ብነግራችሁ ይሄንን እዚህ አካባቢ ያሉ የሊባኖስ ቀበሌዎች መጥተው አይተውታል። በጣም ለመስራት ፈልገውታል። ቀጣይ ምን ይቀረናል? ከየወረዳው innovative የሆኑ ምርጥ አርሶ አደሮች እየመጡ እንዲያዩት እናደርጋለን። በዚህ ዓመት የተሰጠን MOU አለ የተፈራረምነው ከአስተዳዳሪው ጋራ በሁሉም ወረዳዎች የባዮጋዝ መንደር መፍጠር ነው። በዚህ ዓመት ይሄ መፈጠር አለበት። በቃ ጭቅጭቅ የለም። በቃ ጭቅጭቅ የለውም። ይሄ ከቀረ ማለት ወኛ እንፋታለን ማለት ነው ከሱ ጋራ። ስለዚህ ምን ማለት ነው? በሁሉም ወረዳዎቻችን ላይ የባዮጋዝ መንደር እንፈጥራለን። እዚህ ስለሰራ ነው ብዙውን ይሄንን ስለሆነ replicate የምናደርገው ስራው የሚቀል ይሆናል ብዬ አስባለሁ። ለማንኛውም ግን ዋናው የምነግራችሁ ነገር ክትትሏ ግን በጣም serious ነው። ዝም ብዬ እኔ ሳስብ ቤት ተኝቼ ማታ በግ ወጦ ሁላ ቅሞት የሚያድር ይመስለኛል። በጉ ወጦ ወይም ደግሞ የሆነ ላሞች ወጠው በአንዴ በልተውት የሚያድሩ ማለት ያው ስለሚደክምህ ነው እንጂ በዚህ በኩል እንዲሆን የኔ interest አልነበረም። ዶሮ ይመጣል አይደል? በግ ይመጣል፣ ፍየል ይመጣል፣ በሬ ይመጣል። ድሮም የኛ ከብትም እንደዛ ሲበላ ነበር የኛ ደጅ የነበረውና ትንሽ ማማጥ አለ እና ለማንኛውም አሁን ምጣችን ለመገላገል almost እየተገላገል ነው ያለው። ፍሬውን ደግሞ እናይና compare and contrast እንሰራለን። ሌሎችንም ነገሮች እንግዲህ እንሰራለን። አሁን ችግር የለውም። የእኛን ስራ እዚህ ጋር ቆመነዋል። አሁን መጨረሻ ላይ ምን ይሆናል? ግብርና መምሪያው ይሄን ስራ ይረከባል። አለቀ።
ስለተፈቀደልኝ አመሰግናለሁ። እኔ ዘላለም ተስፋው አባ ሊባኖስ ቀበሌ ሮቢት ታዳጊ ከተማ ጎጥ ፉልቅት ግራር ጎጥ በተባለው እኖራለሁ።
ስኖርም ስለ ባዮጋዝ ጥቅም ለመግለጽ ስሞክር ለመጀመሪያ ጊዜ ቆፍሩ ስባል ከባለሙያ ጋር በመግባባት ትክክለኛ ሰራ ነው። ስንሰራው ግን ጤናንም ግብርናንም የሚያካትት ሆኖ ነው ያገኘሁት፣ ሳየው ስመለከተው ማለት ነው። ለመጀመሪያ ጊዜ ስንቆፍረው ትክክለኛ አገልግሎቱ ለመብራት አገልግሎት ዋለ። ቀጣይም ለምግብ ማብሰያ አገልግሎት ዋለ። ቀጣይም ደግሞ እንደገና የልጆችንና የሴቶችን ጉልበት ራሱ ቁጠባም ሀደ ለምግብ ማብሰያና ለቡናም ራሱ ለድስት ይህን ሁላ ወከለው። ይሁንም ደግሞ እንደገና ወደ ግብዓት ወደ ሰብል በምንመጣበት ሰዓት ፈሳሹ ባይሶላሪ መሬቶችን ምሳሌ ከፋፈልና በባይሶላሪ ብቻውን በቆሎን ዘራነ። ቀጣይም ደግሞ NPS እና ባይሶላሪ ፈሳሽ ቀላቀልና ዘራነ። ብቻውንም ደግሞ በሶስተኛ ክፍልፋይ በ NPS ም ዘራነ። ነገር ግን ስናየው ያው NPS ኡ እንደበለጠ እርግጠኛ ነኝ። ይሁንም ለቀጣይ አመቱ ባይሶላሪውን የበለጠ ይሁን በልጦ እንደገና ለቀጣይ አመቱ ምሳሌ እኔ እንደ እቅዴ ጭራሽ ያሉ ማስያን እዚህ ውስጥ ያለውን በፈሳሽ ባይሶላሪ ለመዝራት ብቁ ነኝ መሆንም ያለበት። እንደገና ደግሞ አልፎ አልፎ ለካሮት፣ ለቆስጣ እንዲሁም ለጥቅል ጎመን የመሳሰሉትን ሁላ በሱ ተጠቅሜያለሁ። ለቡና ችግኝም በባይሶላሩ በፈሳሹ ተጠቅሜያለሁ። ደረቁን ኮምፖስት ደግሞ ራሱ ደረቅ አለ። ያኛውን ደግሞ ራቅ ባለ ቦታ ባለው ማስያ ያንን ለመሸፈን የወደፊት እቅዴም ነው። ከዚያ የግብርናንም ሁሉንም አካቶ እነሱም ዛሬም ነገም ሳይሰለቹ የወረዳ ግብርና ባለሙያም ሆነ የቀበሌ ግብርና ባለሙያም ሆነ ሳይሰለቹ ደህና ዋልህ ደህና አደርህ እያሉ ሰብሉና ትክልቱን እያዩ እየጎበኙ ነው። በእነሱ ላይ ነው እዚህ ላይ እኔ ልደርስ የቻልኩ።